ተመልካቾች፣ ወደ ቀዳሚ መረጃችን ስናልፍ በደቡብ አፍሪካ እየተካሄደ ያለው የኢትዮጵያውያን የሰላም ንግግር መንግስትና በሽብርተኝነት የተፈረጀው የህወሓት ቡድን መሀል ያለውን ክፍተት የሚያጠብ ይሆናል ብለው እንደሚጠብቁ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ተናግረዋል። ሀገራችን ሁለቱ አካላት ወደ ንግግር መጥተው ችግሩ በሰላማዊ መንገድ እንዲፈታ ከማድረግ በዘለለ ምንም አይነት ፖለቲካዊ አጀንዳ የላትም ያሉት ቃል አቀባዩ፣ ጥሪ ስናቀርብ የቆየነውም የኤርትራ ሰራዊት ከትግራይ ክልል እንዲወጣ እንዲሁም ደግሞ የሰብአዊ ድጋፎች ያለ ገደብ እንዲዳረሱና የንጹሐን ዜጎች ህይወት ከጉዳት እንዲጠበቅ ነው ብለዋል። በቀደሙት ጦርነቶች የሰብአዊ ድርጊቶች መፈጸማቸው ግልጽ ነበር ያሉት ቃል አቀባዩ፣ በመልእክቶቻችን ላይ የምናሰፍረውም እነዚህ ድርጊቶች ዳግም እንዳይፈጸሙ ያለንን ስጋት ነው ብለዋል። መንግስትና በሽብርተኝነት የተፈረጀው የህወሓት ቡድን በደቡብ አፍሪካ እያደረጉት ያለው ንግግር እስከ መጪው ረቡዕ ድረስ መራዘሙን ተከትሎ የንግግሩ መራዘም ምንን ያመለክታል ተብሎ የተጠየቁት ቃል አቀባዩ፣ ይህ የሚያመለክተው ሁለቱ አካላት አለመስማማታቸውን ሳይሆን አሁንም ቁጭ ብለው ለመነጋገር ፍላጎት አለማጣታቸውን ነው ብለዋል። በአፍሪካ ህብረት አመቻችነት እየተካሄደ ያለው ንግግር ውጤት እንደሚያመጣ ተስፋቸውን የገለጹት ኔድ ፕራይስ የአሜሪካ ታዛቢዎችም ንግግሩ እስከሚጠናቀቅበት ጊዜ ድረስ በደቡብ አፍሪካ እንደሚቆዩ ተናግረዋል። ተከታዩ መረጃችን ደግሞ ኢትዮጵያ የውጭ ምንዛሬ ጫና ውስጥ የወደቀችው ባለፉት 2 ዓመታት ከልማት አጋሮች ይገኝ የነበረው የድጋፍ መጠን የተጠበቀውን ያህል ባለመሆኑ እንደነበር ስለመነገሩ ነው። የገንዘብ ሚኒስትሩ አቶ አህመድ ሽዴ ከኢቢሲ ጋር በነበራቸው ቆይታ እንዳመለከቱት በእነዚህ ዓመታት የነበረው የድጋፍ መጠን በመቀነሱ እንዲሁም ደግሞ የዓለም አቀፍ እቃዎች ዋጋ በከፍተኛ ደረጃ በመጨመሩ ሳቢያ ለውጭ የሚከፈለው የክፍያ መጠን ደረጃ በማደጉ የውጭ ምንዛሬ ጫና ውስጥ መግባቱን አመልክተዋል። በመሆኑም የውጭ ምንዛሬ ግኝትን የሚያሳድጉ ስራዎች ላይ መስራት ማክሮ ኢኮኖሚ ኮሚቴው አቅጣጫ ከሰጠባቸው ጉዳዮች ውስጥ ዋነኛ መሆኑን በማንሳት ከፍተኛ የሆነ የተከማቸ ዕዳ መኖሩንና እሱም መከፈል እንዳለበት ገልጸዋል። በተጨማሪም የነዳጅና ማዳበሪያ አቅርቦት አስተማማኝ ደረጃ እንዲቀርብና መሰረታዊ ሸቀጦች በኢኮኖሚ ውስጥ ሁሌም እንዲገኙ እየሰራ እንደሆነና ኤክስፖርትን በማሳደግ ደረጃም ጥሩ ውጤት እየመጣ መሆኑን ሚኒስትሩ ጨምረው አስታውቀዋል። የኢትዮጵያ አየር መንገድ በ50 ሚሊዮን ዶላር እያስገነባ የሚገኘው ዘመናዊ የኢኮሜርስ የጭነት አገልግሎት ማዕከል በቅርቡ ስራ ይጀምራል ተብሏል። አየር መንገዱ የኢኮሜርስ ማዕከሉን በ15,000 ስኩዌር ሜትር ላይ እያስገነባ የሚገኝ ሲሆን በመጪው የፈረንጆች 2023 አጋማሽ ላይ አገልግሎት መስጠት ይጀምራል መባሉንም ሰምተናል። በዓለም ላይ የዲጂታል ግብይት እያደገ በመምጣቱ ሳቢያ የመደበኛ ካርጎ አገልግሎት እየቀነሰ፣ በአንጻሩ ደግሞ የኢኮሜርስ የካርጎ አገልግሎት እየሰፋ በመምጣቱ አየር መንገዱ ዘርፉን በዚህ አሰራር መምራት መሰረታዊ ጉዳይ ነው ብሏል። አዲሱ አሰራር ከዚህ ቀደም ከነበረው የካርጎ አገልግሎት በእጅጉ የሚለይ ነው የተባለ ሲሆን በዚህም ዕቃ ከውጭ ሀገራት ተጭኖ ወደ ኢትዮጵያ ሲገባ ከዚህ ቀደም ይወስድ የነበረውን እስከ 7 ቀናት የሚያቆየውን አሰራርም ይቀርፋል ተብሏል። የከተማና መሰረተ ልማት ሚኒስቴር ክልሎች በፕላን የተመሰረተ አከታተምን እንዲከተሉ በያዘው ፕሮጀክት ውስጥ ላሉ 10 ክልሎች ድጋፍ ተደርጓል። በተባበሩት መንግስታት ድርጅት ሀቢታት የተሰኘ ኤጀንሲ የከተሞችን ሁለንተናዊ እድገት በማፋጠን በከተሞች ዘላቂ ልማትን ማረጋገጥ የሚያስችል ክልላዊ ስፔሻል ፕላን ተግባራዊ ለሚያደርጉ 10 ክልሎች ነው የመኪና ድጋፍ ያበረከተው። እንዲሁም ከክልሎቹ ባሻገር በፌዴራል ደረጃም ፕሮጀክቱን ለሚከታተለው ቡድን የተሽከርካሪ ድጋፍ እንደተደረገለትም ነው የተነገረው። በዚሁ የድጋፍ ርክክብ ጊዜ በተባበሩት መንግስታት ድርጅት ዩኤን ሀቢታት ኤጀንሲ ከሚፈጽማቸው የተለያዩ ድጋፎች አንዱ የሆነው የከተማ አከታተም ጥናት የሚቆይበት ጊዜ አጭር ከመሆኑ አንጻር በቀሪው ጊዜ ፕሮጀክቱ የታለመለትን ዓላማ እንዲያሳካ ክልሎችና የፌዴራል ሚኒስቴር መስሪያ ቤቶች ተቀናጅተው ሊሰሩ እንደሚገባና ለስራ የሚውለው በጀትም ሆነ ተሽከርካሪ ለታለመለት ዓላማ መዋል አለበት ተብሏል። ሀገራዊ ስፔሻል ፕላን በኢትዮጵያ ያለውን የከተሜነት ሂደት ግልጽ ከማድረግ ባለፈ ስለ ነባር የተፈጥሮ ኢኮኖሚያዊና አካባቢያዊ ሀብቶች የተመለከተ አጠቃላይ መረጃዎችን በግልጽ የሚያስቀምጥ፣ ክልሎች በፕላን እንዲመሩና ያላቸውን የመሬት ሀብት እንዲያውቁ የሚያደርግ መሆኑን ከከተማና መሰረተ ልማት ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። ከአጫጭር መረጃዎቻችን በመጨረሻ የያዝነው መረጃ ደግሞ ለመጀመሪያ ጊዜ በአፍሪካ የመጪው ጊዜ መሪዎች ጉባኤ ላይ እየተሳተፉ የሚገኙ ከተለያዩ የአፍሪካ ሀገራት የተውጣጡ ወጣቶች የሳይንስ ሙዚየምን ስለመጎብኘታቸው ነው። ወጣቶች በጉብኝታቸው በሙዚየም ውስጥ የሚገኙ የተለያዩ ሳይንሳዊ ፈጠራዎችን በመመልከታቸው ተነሳሽነት እንደፈጠረባቸው የተናገሩ ሲሆን ኢትዮጵያም ለሁለንተናዊ እድገት ከፍተኛ አቅም የሚፈጥረውን የሳይንስና ምርምር ስራ በትኩረት ለመስራት ሰፊ እንቅስቃሴዎች እያከናወነች መሆኑንም አድንቀዋል። በዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የወጣት መሪዎች ጉባኤን የመሰሉ በርካታ መድረኮች በአህጉሪቱ ላይ ቢኖሩ ወጣት የአፍሪካ መሪዎችን ለማፍራት አይነተኛ ሚና ሊኖረው እንደሚችል ጎብኚዎቹ ተናግረዋል። በጉብኝቱ ላይ አፍሪካውያን በህብረት ሲቆሙ በዓለም አቀፍ ደረጃ ተሰሚነታቸው እንደሚጨምርም የተገለጸ ሲሆን ይህንንም አጠናክሮ ለመቀጠል በትጋት ሊሰራ እንደሚገባም ተጠቁሟል። ዜናው የሪፖርተራችን የሳሚ በላይ ነው።